እንግዲህ በዚህ መልኩ ሰርተን ወደ መጨረሱ እየሄድን ነው። ያ ረቢ ኢንሻአላህ ሁልጊዜ ለሰው ቤት መስራት አይደለም፣ ደግሞ ለቤተሰቦቻችንም ሰርተን ከቤተሰብ ጋር ሆነን የምናሳልፍበት ጊዜ ይምጣ። ሁልጊዜ ለአረቦች መስራት ሰልችተናል። ዱዓ አድርጉ፣ በዱዓ እንረሳሳ። እንግዲህ share share እያደረጋችሁ አሳድጉልኝ በቅንነት። በዚህ መልኩ እንግዲህ ሰርተን ወደ መጨረሻ እየሄድን ነው። ይሄ ደግሞ ዶናት ትንሽ ነው የሚባለው፣ ዶናት صغيرة ይባላል። ልጆች ስለሆኑ እኛ ሀገራችን ካስታውሱ ከሆነ ትንሽ ነው እንጎቻ እንጎቻ እንደምንል፣ እነሱም ደግሞ እንደዛ አድርጌ ብለው ይሄ ለልጆቼ በትንንሽ አድርጌ የሰራሁላቸው ነው። ዶናት ነው ይሄም ማለት ነው።
አጅኔ ይህንን ይመስላል። አሁን ደግሞ በፕላስቲክ ሸፍነዋለሁ እስኪቦካ ድረስ የሚያስፈልጉኝ ነገሮች አዘጋጃለሁ ማለት ነው።
አጂናዬን አሁን በዚህ መልኩ እንትን ብዬዋለሁ፣ ሸብቤዋለሁ ማለት ነው። አሁን እንግዲህ አንድ ሰዓት ያህል እተወዋለሁ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ድና ተከበራችሁ የፋፊ ቤተሰቦች ሰላም ዋላችሁ፣ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ አቦካኩን አሳይቼሻለሁ፣ ግን እስከ መጨረሻው አላሳየኋቸውም አልመቻችልኝ ብሎ። ዶናት ሁለት አይነት የዶናት አሰራር ነው። ኢንሻአላህ አሁን ቀጥታ ወደ መጥበሳችን እንገባለን። ማሻአላህ እዚህ የሰራሁት ፒዛ በ toast ነው። ማሻአላህ ተባረከላህ። በጣም ቀለል ያለ በ10 ደቂቃ ውስጥ የሚደርስ የፒዛ አሰራር ነው። እዚህ ሁለት አይነት ዶናት ሰርቻለሁ። ማሻአላህ ያው ልጆች ጫጫታ እየገባብኝ ነው፣ ይቅርታ ግን። በዚህ መልኩ እንግዲህ እራታችን ዛሬ ከኛ ጋር አላለሁ ውድ ተመልካቾቼ። ወረህመቱላሂ ወበረካቱ። ድና ተከበራችሁ የፋፌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የማሳያችሁ የዶናት አሰራር ነው። እዚህ ካሜራ አለኝ፣ ስኳር፣ cream powder፣ حليب ኒዶ፣ ዘይት፣ لبن زبادي፣ ውሃ፣ ዱቄት ማለት ነው። ኢንሻአላህ አሁን ቀጥታ ወደ ስራችን እንሄዳለን። ብስሚላህ። ይህን እንደዚህ ካደረግን በኋላ ከዛ ዱቄቱን እንጨምራለን። ከዛ በደንብ አድርገን ካዋሃድን በኋላ በዚህ መልኩ ነው የምንሰራው ማለት ነው። ቀስ አድርገን ገልበጥ እናደርገዋለን። ማሻአላህ አይመችም ግን እንዳያር እንደዚህ ገልበጥ እናደርገዋለን። ወይ ጫጫታቸው ገባበት። ከዛም እንደዚህ ገልበጥ እያደረግን ባልበሰለበት በኩል እናበስለዋለን ማለት ነው። እንደዚህ ዘይት እንቁላል እናደርገዋለን። እንደዚህ ካደርገን ያለና ቶሎ የሚደርስ የዶናት አሰራር ነው። በዚህ መልኩ እናዘጋጃለን ማለት ነው። ማሻአላህ እንግዲህ በዚህ መልኩ ሰርተን ጨርሰናል። ሁላችሁም ቀለል ያለ በአንድ ሰዓት ውስጥ የሚደርስ አሰራር ነው። ማሻአላህ።